ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ደግሞ ልዩ የሆነ የፀጉር ውህድ ወይም የፀጉር ምግብ እናዘጋጃለን። አጠቃቀሙ ምን ምን እንደምጠቀማቸው፣ ፀጉሬ ላይ እንዴት እንደምጠቀም፣ ምን አይነት ጥቅም እንደሚሰጠን አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ብትቆዩ ለፀጉራችሁ መላ ታገኛላችሁ። ስለዚህ ውድ ቤተሰቦች እስከ መጨረሻ ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ስለ ፀጉር፣ ስለ አንዳንድ ነገር እንዲሁም ስለ ውበታችን አንዳንድ የምንማማርበት ከእናንተም share የምንደራረግበት ቻናል ነው እና ይህንን ቻናል subscribe በማድረግ አበረታቱኝ። እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መንካታችሁን አትርሱ እያልኩኝ እንግዲህ ይህንን ውህድ ላዘጋጅበት የፈለግኩት ፀጉሬን ባለፈው እንዳያችሁት ቪዲዮ ቆርጬ ነበረ። እሱን ለመቁረጥ ፓይስትራ ተሰርቼ ነበረ እና ይሄ ውህድ ደግሞ የሚጠቅመን ፀጉራችን በእሳት የተጎዳ እንዲሁም ለመነቃቀል፣ ለመበጣጠስ፣ damage ለሆነ፣ ወዙ ላጣ እጅግ በጣም ፍቱን የሆነ መድኃኒት ነው። ለፀጉራችን ምርጥ የሆነ ምግብ ነው። ስለዚህ ይህንን ምግብ እንግዲህ ፀጉሬን እመግበዋለሁ። እናንተም ፀጉራችሁ damage ከሆነ፣ ፀጉራችሁ ከተበጣጠሰ፣ ከመነቃቀል ከሆነ እንዲሁም ደግሞ በእሳት ከተጎዳ ይህንን ውህድ እንድትጠቀሙ እያልኩኝ እየጋበዝኳችሁ ወደ አሰራሩ እሄዳለሁ። ይህ ቪዲዮ ደግሞ ከተመቻችሁ like፣ comment፣ share በማድረግ አበረታቱኝ። Like ባደረጋችሁ ቁጥር ያው ይሄ ቪዲዮ እንድታይ ይረዳኛል ማለት ነው። Like አይከፈልበትም፣ ብታደርጉ ምንም እናንተ ለእኔ ይጠቅመኛል፣ እናንተ ግን አይጎዳም። ውድ ቤተሰቦች እንዲሁም subscribe በማድረግ አበረታቱኝ። ወደ አሰራሩ እንሄዳለን። እንግዲህ የኔ ፀጉር በጣም ያው ደረቅ ብሏል።
ውህዳችን ለመስራት ወይም ደግሞ የፀጉር ምግባችን ለመስራት የሚያስፈልጉኝን እዚህ ጋር አዘጋጅቻለሁኝ። እንዲሁም አሰራሩን አጠቃቀሙም ከዛ በኋላ ደግሞ ስጠቀም ምን እንደምጠቀም አብረን እናያለን። እንግዲህ የምሰራበትን እቃ የምንፈጭበትን እቃ አዘጋጅቻለሁ። ሌላው ሙዝ ነው። የበሰለ ሙዝ ቢሆን ይመረጣል፣ ስንፈጨው ጥሩ እንዲሆን ማለት ነው። ሌላው ሙዝ በጣም በውስጡ ብዙ ጥቅም አለ ለፀጉራችን፣ ቫይታሚን ኤ፣ ቫይታሚን ኢ በውስጡ ስለያዘ እነዚህ በውስጡ ያሉት ንጥረ ነገሮች ደግሞ ለፀጉራችን እድገት፣ ፀጉራችንን ለስላሳ ወዘና እንዲኖረው፣ ያማረና የሚያንጸባርቅ እንዲኖረው ያደርግልናል። እንዲሁም ደግሞ እርጥበት እንዲኖር ያደርግልናል ማለት ነው። ሌላ የበሰለ አቮካዶ ያስፈልገናል። አቮካዶም በጣም የበሰለ ቢሆን ቆንጆ ነው፣ ስንፈጨው በደንብ እንዲፈጭልን ማለት ነው። እንዲሁም አቮካዶም ያው ለፀጉር እድገት እንግዲህ አንደኛ ነው። በጣም ተመራጭ ነው። በውስጡ በጣም ብዙ ቫይታሚኖችን ይዟል። ቫይታሚን ኤ፣ ቫይታሚን B6 እንዲሁም ቫይታሚን ሲ፣ ቫይታሚን ኢ ይዟል። እንዲሁም ፖታሲየም ንጥረ ነገሮችን ይዟል ማለት ነው። እነዚህ በውስጡ ያሉት ማዕድናት ደግሞ ለፀጉራችን በጣም ጥሩ እድገት እንዲኖረው፣ ጠንካራ እንዲሆን፣ ፀጉራችን ወዘና እንዲኖረው፣ እንዲሁም ለስላሳና እርጥበት እንዲኖር፣ ድርቅ ያለ ፀጉር እንዳይሆን ያደርግልናል። ሌላው እንግዲህ እርጎ ነው። Natural እርጎ ወይም ደግሞ እርጎም በውስጡ ብዙ ጠቃሚ ነገሮችን ይዟል። ለፀጉራችን እጅግ በጣም ይጠቅመዋል። በምንቀባበት ሰዓት የፀጉራችን ቅል እንዲርስ ያደርግልናል። እንዲሁም ደግሞ ፀጉራችን ወዘናው እንዲኖረው ያደርገዋል። ይሄም እነዚህ እንግዲህ አሁን ጠቅላላ የተጠቀምኳቸው ፀጉራችን እንደዚህ damage በሚሆንበት ሰዓት የሚመልስልን ነው። እንዲሁም በእሳት የተጎዳ ፀጉርን ይመልስልናል ማለት ነው። አሁን የተጠቀምኳቸው እንዲህ ለብቻው ፈጭቸዋለሁ፣ ምንም አይነት ዘይት ምንም ሳልጨምረው፣ ምክንያቱም ከላዩ ላይ ለፊቴ ለመቀነስ ስለፈለግኩኝ። አሁን ግን ዘይቶችን እጨምራለሁ የምፈልጋቸው ማለት ነው። Castor oil ን እጠቀማለሁኝ። Castor oil ም ለፀጉራችን እጅግ በጣም ብዙ ጥቅም ይሰጠዋል። እንግዲህ ፀጉራችን እንዳይሳሳ፣ እንዳይነቃቀል፣ ጠንካራ ስሩ ጠንካራ እንዲሆን ያደርግልናል። ፀጉራችን ወፍራም እንዲሆን ያደርጋል። ሌላው ይሄ ጥቁር አዝሙድ ያው ባለፈው ያዘጋጀሁት ነው። ቪዲዮ ማየት ትችላላችሁ። ጥቁር አዝሙድም ለፀጉራችን እጅግ በጣም ብዙ ጥቅሞችን ይሰጣል። የፀጉርን መሳሳትን ይከላከላል። እንዲሁም ደግሞ ያለ እድሜ የሚመጡትን ሽበቶችንም ይከላከልልናል። ይህኛው ዘይት ደግሞ የስጋ መጥበሻ ባለፈው የሰራሁት እንዲሁም የቅርንፉድ እና የዝንጅብል ያዘጋጀሁት ነው። በቤታችን እንደዚህ አዘጋጅተን አንድ ላይ እንደዚህ በውህድ በምንጠቀምበት ሰዓት ብንጠቀም የበለጠ ጥቅም ይኖረዋል። እንግዲህ አንድ ላይ ይሄንን ፈጭቼዋለሁ። አሁን ከላይ እንዳልኳችሁ ለፊቴ ቀንሻለሁ እና በዚሁ ነው ለፊቴን የምጠቀመው። ሙዝም አቮካዶም እንዲሁም ደግሞ ያጉርቱም ለፊት በጣም ቆንጆ ነው። እንደዚህ ፀጉራችን ላይ በምንጠቀምበት ሰዓት ዘይት ሳንጨምርበት ለፊታችን ከላይ ቀንሰን ብንጠቀም ያው የፊታችንም ጤንነት እንጠብቃለን። አሁን እኛ ጋር ትንሽ ብርድ አለ በጣም፣ ስለዚህ ፊቴ ትንሽ እየተጨማደደ የሆነ ድርቅ የማለት ነገር አለ እና ለዚህ ደግሞ ይሄ መድኃኒት ነው። ሙዝም ለፊታችን በጣም ፍቱን መድኃኒት ነው። ፊታችን ቆዳን ያለሰልሳል፣ ጥርት እንዲያደርግ ያደርጋል ማለት ነው። ሙዝም እንዲሁም አቮካዶም እንደዛው፣ ያጉርትም እንደዛው በውስጡ ያው ብዙ የተለያዩ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች ፊታችን ቆዳችን እንዲለሰልስ፣ ቆዳችን ጥሩ ጤናን የጠበቀ እንዲሆን ያደርግልናል። እንደምታዩት በጣም ቆንጆ ሆኖ የሚያምር ጁስ ሆኖ ፈጭቼዋለሁ ማለት ነው። ይሄ ብበላው ራሱ ጥቅሙ በቃ እኔ ግን ያው በፀጉሬ ነው የማገኘው ምግቡ ማለት ነው። በዚህ አድርጌ ፈጭቼ በሚያምር ሁኔታ አዘጋጅቻለሁ። ይህንን እንግዲህ ቆንጆ አድርጌ ይህንን ውህድ ቢያንስ በወር አንዴ እንደው ብንችል በወር ሁለቴ ብንጠቀም በጣም ብዙ ጥቅም ለፀጉራችን ለውጥ እናይበታለን። ቶሎ ፀጉራችን እድገት ይኖረዋል፣ እንዲሁም ወዘና ይኖረዋል። ከላይ እንደገለጽኩኝ ጠቅላላ እነዚህ አሁን እዚህ ላይ የተጠቀምኳቸው በጣም ለፀጉር ጠቃሚ ናቸው። ፀጉራችን እንዲለሰልስ ያደርጋል፣ እድገቱን እንዲፋጠን ያደርጋል። እንዲሁም ለቅላችን፣ ለራስ ቅላችን፣ ለፎሮፎር ምናምን ለሚያስቸግረን ያው ዘይቶቹ ላይ የተጠቀምኳቸው ይጠቅመናል። በቃ ጠቅላላ የምጠቅም ነው እና ምንም ጉዳት የለውም። ያው እንደዚህ ስንቀባ ፎጣ ብንጠቀም ይመረጣል። ፎጣ ሳላደርግ አሁን እያደረግኩኝ ነው እና በተቻለ መጠን እቤት ውስጥ እንደዚህ አድርገን ብንጠቀም ምንም አይነት ጉዳት የለንም። ጠቅላላ ደግሞ ይህንን ከቤታችን ማግኘት የምንችል ነው፣ የምንበላው ነው። ከምንበላው ላይ ፀጉራችን ብንጠቀም እንደው በቀለም በተለያየ ኬሚካል ፀጉራችን ልናሳምር ከምንጥር እንደዚህ በተፈጥሮ ነገር ብንጠቀም ባይ ነኝ። እኔ ያው ተጠቅሜበትም ስለጠቀመኝ ነው ለእናንተ የማካፍላችሁ። እንግዲህ እንደዚህ ራሱ ስንቀባ የቅቤን ያህል ነው ራስን የሚያርሰው እና በጣም እኔ እንጃ አንደኛ ውህድ ነው ይሄ ውህድ ሁል ጊዜ የምጠቀመው ማለት ነው። እንደዚህ ፀጉሬ ሲደርቅብኝ እንዲሁም ደግሞ እንደዚህ ፓይስትራ ምናምን በምሰራበት ሰዓት ወዲያውኑ ነው የሚያክመው። ወዲያውኑ ትንሽ አቆይታችሁ ስትታጠቡ ለውጡ ወዲያውኑ ነው የምታዩት። እና ሌላው እንደዚህ በምትቀቡበት ሰዓት ያው አጠገባችሁ ሙቀት ቢኖር በጣም ይመረጣል። እንደ steam ይሆንላችኋል ማለት ነው። እና ካላችሁ እንደዚህ ስትቀቡ ለረጅም ሰዓት ማለት አሁን እኔ እዚህ ሳሳያችሁ እየቆረጥኩ ያው ሰዓቱ እንዳይረዝም ብዬ እየቆረጥኩ እየቆረጥኩ ነው ያሳየኋችሁ። ከተቀባኝ በኋላ በዚህ በፊት steam ያው ፀጉሬንም steam አድርጌዋለሁ። በጣም ደስ ይላል። ወዲያውኑ ይገባዋል፣ ይዘልቃል። ይሄ ደግሞ ከሌለን በላስቲክ ሽፍን አድርገን ለተወሰነ 2 ሰዓትም ይሁን 3 ሰዓት ምንም ጉዳት ስለሌለው አቆይተን ብንታጠብ በጣም አሪፍ ነው። ሌላው ካስክ ካለን ደግሞ እንደዚህ አድርገን ለ5 ደቂቃ ለ10 ደቂቃ በላስክት አድርገን ካስክ ብንገባበት በቃ ጠቅላላ ወደ ሰውነታችን ነው ወደ ፀጉሩ ነው የሚገባው የተቀባ ነው ንጥረ ነገሮች ማለት ነው። እና በዚህ መልኩ እንግዲህ እንደዚህ አድርጌ የቀባሁኝ ነው። አሁን ከላይ የቀነስኩትን ደግሞ ለፊቴ ቀባለሁኝ። እንዳልኳችሁ እኛ ጋር አሁን winter ነው። በብርድ ሰዓት ደግሞ ፊታችን የሆነ ይጨማደዳል፣ እንደ በቃ ድርቅ የማለት ይኖረዋል እና ለዚህ ደግሞ አቮካዶና ሙዝ በጣም ምርጥ ነው ለፊት። ፊታችሁ ቅባት በጣም ቅባታማ ካልሆነ አቮካዶ ብትጠቀሙ በጣም ምርጥ ነው። ፊታችሁ ግን በጣም ቅባት የሆነ ሰዎች ያው ብዙ ባትጠቀሙም አይመከርም እና ፀሐይ ላይ በእንደዚህ በፀሐይ ወቅት ብዙም የአቮካዶ ምናምን ባትቀቡ ይመከራል። ነገር ግን እንደዚህ ብርድ በሚሆንበት ሰዓት ይሄ ለሽፍታ አብዛኛው ምግብ የምትሰሩ ሰዎች ብዙ ጊዜ እርግጠኛ ነኝ ፊታችሁ ላይ ሽፍታ ይወጣል። እኔ አሁን ብዙ ጊዜ ምግብ ስሰራ ፊቴ ላይ በጣም ሽፍታ ይወጣብኛል። ያው የምግቡ ሽታ ምኑ በቅባት ሽታ ያው እንደዚህ ሽፍታ በተለያየ ነገር ነው የሚመጣና ፊቴን በምንም አይነት ሜካፕ አላስነካም፣ አስነክቼም አላቅም። ያው ግን እንደዚህ እንከባከበዋለሁ። እስካሁን እንግዲህ ፊቴ ጤነኛ ነው፣ እግዚአብሔር ይመስገን። ሌላው ለጸጉራችሁም እንደዚሁ በቤት ውስጥ ያለውን ነገር ብትጠቀሙ ትጠቀሙበታላችሁ። ውድ ቤተሰቦቼ እንደዚህ አድርጌ በደንብ አድርጌ ቀብቼዋለሁኝ ማለት ነው። Steam ኡን እያደረግኩኝ ያው እየቆረጥኩኝ ነው እንጂ ረጅም ሰዓት ነው የቆየሁት። ለምን በደንብ እንዲወስደው ስለፈለግኩኝ ከቅባቱ ምኑ ምኑ እንደዚህ ማሳጅ እያደረግን ቀስ እያልን በ steam ብንጠቀም ይመረጣል ማለት ነው። እና ውድ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይህንን ይመስላል። በጣም እንደወደዳችሁ ተስፋ አደርጋለሁ። ይኸውላችሁ ፊቴ በአንዴ ለውጥ አለው እና ጥርት ነው የሚያደርገው ይሄ ደግሞ። እና ይህንን ቪዲዮ ከወደዳችሁ እንግዲህ like ማድረጋችሁን እንዳትረሱ። እንዲሁም ማንኛውም አይነት ጥያቄ ብትጠይቁኝ እንግዲህ እመልሳለሁ። Comment ላይም ብታስቀምጡልኝ፣ ቴሌግራም ላይም ብታስቀምጡልኝ ለመመለስ ዝግጁ ነኝ ማለት ነው። የምችለውን ያህል እንደዚህ አድርጌ እንግዲህ በ steam ኡ በደንብ ፊቴንም steam እያደረግኩት ነው። Steam እንግዲህ ለፊታችንም ለቆዳችን በጣም ጥሩ ነው። እንደዚህ የሆነ ነገር ተቀብተን ክፍትፍት እንዲያደርግ ያደርግልናል። ነገር ግን መጀመሪያ ላይ ፊታችንን በደንብ መታጠብ ይኖርብናል ማንኛውንም ነገር ከመቀባታችን በፊት፣ ምክንያቱም ቆሻሻው መጽዳት አለበት ማለት ነው። እና በጣም ነው እጅግ በጣም ነው ደስ የምለው፣ የሆነ ቅልል ይላችኋል ራሱ፣ በቃ ክብድ ያላችሁ ነገር ይቀላል። እና እስቲ እንደዚህ አድርጌ አሁን እንግዲህ አቆይቼዋለሁ። ከዛ ታጥቤ ደግሞ መለሳለሁኝ። ውድ ቤተሰቦቼ የዛሬ ቪዲዮ ይሄንን ይመስላል። ይህንን ቪዲዮ share በማድረግ ለሌሎችም ጋር አድርሱ። እንደምታዩት ታጥቤ ተመልሻለሁ። በጣም ምርጥ እና ወዘና ያለው ለስላሳ ጸጉር ሆኗል ማለት ነው። እንግዲህ ይህንን ይመስላል የዛሬ ቪዲዮ። ውድ ቤተሰቦቼ ስለተከታተላችሁኝ ከኔ ጋር ስለነበራችሁ እጅግ በጣም አመሰግናለሁ። ሌላው ጸጉራችን ሳይደርቅ በእርጥቡ ቅባት በመቀባት በጣም ሳይደርቅ ወይ ሁለት ቦታ ወይ ሶስት ቦታ ብንሰራው የተመረጠ ነው። እንዲሁም ደግሞ ማሳዝም ከፈለግን ደግሞ በደንብ ቅባት መቀባት ይኖርብናል። እንግዲህ እኔ ቤት ስለሆንኩ የትም ስለማልሄድ አሁን ሁለት ቦታ ዝምዬ ወደኋላ አሸም አደርገዋለሁኝ። ያው እሽም ደግሞ ለጸጉራችን እጅግ በጣም ቆንጆ ነው። ጸጉራችን እንዲፋፋ ራሱ ያደርገዋል። ዝም ብለን አስዘን ከምንተኛ ማታ ማታ ራሱ እንደዚህ እሽም አድርገን ብንተኛ ለጸጉራችን ጤና፣ የኛ የአበሾች ጸጉር አንዴ ከተያያዘ ለማላቀቅ በጣም ነው የሚከብደው እና ነገር ግን እንደዚህ አድርገን ቁጥርጥርም ይሁን ወደ ኋላም እንደዚህ ሶስት ቦታ አራት ቦታ ሰርተን ብናስቀምጠው የተመረጠ ነው። ፊቴ እንደምታዩት ያው ጥርት ብሏል። ድርቅርቅ ብሎ ነበረ በብርዱ ምክንያት እና አሁን ያው ተመልሶልኛል። እና ይሄኛውንም እንግዲህ በዚህ ፀጉሬን እሰራውና እሰናበታችኋለሁ።
እንደምታዩት እንግዲህ ምርጥ ሆኗል። ሞክሩት እና ሞክሩት ይህንን ውህድ እናንተ ቢያንስ በወር አንዴ እንኳን ሞክሩት። በቃ አንድ ጊዜ እንኳን ብትጠቀሙት ለውጡን በጣም ታያላችሁ። ጸጉራችሁ እንዲያድግ ጤነኛ እንዲሆን ማለት ነው። እና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ በስደት ያሉትንም እግዚአብሔር አምላክ ይጠብቅልኝ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።